ደቡብ ኮሪያ ፊኛዎች ላይ ወሳኝ ተግባር እንዲወሰድ አስጠንቅቃለች። ደቡብ ኮሪያ ሰኞ ዕለት የኮሪያን ድንበር አቋርጦ በሚወነጨፈው የቆሻሻ መጣያ ፊኛ ማዕበል አንድ ሰው ከተገደለ በኋላ ወሳኙ ወታደራዊ እርምጃ እንደምትወስድ አስታውቃለች። ፒዮንግያንግን ከግንቦት ወር ጀምሮ ከ5500 በላይ የቆሻሻ መጣያዎችን የጫኑ ፊኛዎችን በረራዎችን እያስተጓጎሉ፣ እሳት እየፈጠሩና በደቡብ የሚገኙ የመንግስት ህንፃዎችን እስከ መምታት ድረስ ልካለች። ፒዮንግያንግ ስልቱ በደቡብ ላሉ አክቲቪስቶች ምላሽ ነው ብላለች። በሰሜን በኩል በቆሻሻ የተሞሉ ፊኛዎች ከፍተኛ የደህንነት ስጋት ካደረሱ ወይም መስመር እንዳቋረጡ ከተገመቱ ሴኡል ወሳኝ ወታደራዊ እርምጃ ትወስዳለች ሲሉ የሰራተኞች የጋራ አለቆች ሊ ሱንግጁን ለጋዜጠኞች ተናግረዋል። ሰሜን ኮሪያ ቆሻሻና የፕሮፓጋንዳ በራሪ ወረቀት የያዙ 90 ፊኛዎችን በደቡብ ኮሪያ ሁለት የድንበር ግዛቶች ላይ መጣሏ ይታወሳል። የደቡብ ኮሪያ ባለስልጣኖች ዜጎቻቸው ከቤት እንዳይወጡ ማስጠንቀቂያ ሰጥተዋል። ነጫጮቹ ፊኛዎች ላይ የታሰሩ ፕላስቲኮች አስቀያሚ ቆሻሻ ስለያዙ የአገሪቱ ነዋሪዎች እንዳይነኳቸው ማስጠንቀቂያ ሰጥተዋል። ፊኛዎቹ የተገኙት ጊዮንግና ጋንጎን በተባሉ ግዛቶች ነው። በግዛቶቹ ምርመራ እየተደረገም ነው። ከ1950ዎቹ ጦርነት በኋላ ሰሜን ኮሪያና ደቡብ ኮሪያ ፕሮፓጋንዳ ለማሰራጨት ፊኛ ተጠቅመዋል። ከዚህ ቀደም በደቡብ ኮሪያ የተጣሉ በራሪ ወረቀትና ሌሎች ቆሻሻዎች ለመቀበል እርምጃ እንደምትወስድ ሰሜን ኮሪያ ማስጠንቀቂያ ስትሰጥ ቆይታለች። የሰሜን ኮሪያ ምክትል መከላከያ ሚኒስቴር ኪም ካንግ ብዙ ቆሻሻ ደቡብ ኮሪያ ድንበር አካባቢ የሚጣል ይሆናል፣ ለማጽዳት ምን ያህል እንደሚወስድ ማወቅ አለባቸው ብለዋል። በሴኡል አቅራቢያ የሚኖሩ ሰዎች ከቤት ውጭ ከሚደረግ እንቅስቃሴ እንዲቆጠቡ ማስጠንቀቂያ ተሰጥቷቸዋል። ምንነቱ ያልታወቀ ነገር ከተመለከቱ ጥቆማ እንዲሰጡም ተጠይቀዋል። ማህበራዊ ሚዲያ ላይ የተዘዋወሩ ምስሎች በፊኛ ላይ በታሰሩ ፌስታሎች ውስጥ የሽንት ቤት ወረቀት፣ አፈር፣ ባትሪ ድንጋይና ሌሎችም ቆሻሻዎች ታይተዋል። ፖሊሶችና ወታደሮች በእነዚህ ፊኛዎች አቅራቢያ ምርመራ ሲያደርጉም ተስተውሏል። የደቡብ ኮሪያ መገናኛ ብዙሃን ዮናፕ ከወደቁት ፊኛዎች መካከል አይነ ምድር ይገኝበታል ሲል ዘግቧል። የደቡብ ኮሪያ ማስጠንቀቂያውን ያወጣው የኢንቺዮን አውሮፕላን ማረፊያ በረራዎች ለአጭር ጊዜ የተቋረጡ የአየር ፊኛዎችን ከሰዓታት በኋላ ነው። በሰሜን የተላኩት አብዛኞቹ ፊኛዎች የቆሻሻ መጣያ ወረቀት ተያይዞበታል። ይህም የተለየ የጤና ስጋት አያስከትልም። ነገር ግን በቅርብ ሳምንታት ውስጥ ከአንዳንዶቹ ጋር ተያይዞ የሚመጡ አዳዲስ መሳሪያዎች እሳት ካደረሱ በኋላ ስጋት ፈጥሯል። የእኛ ጦር የሰሜን ኮሪያን ጦር በቅርበት እየተከታተለና የፊኛዎቹን ማስጀመሪያ ነጥብ በቅጽበት እየተከታተለ ነው ሲል የጂሲኤስ ሊ ተናግሯል። ሰሜናዊው በግንቦት ወር በቆሻሻ የተሞሉ ፊኛዎች ከጀመረ ብዙም ሳይቆይ ሴኡል ከፒዮንግያንግ ጋር የነበራትን ወታደራዊ ስምምነት አቋርጦ በድንበሩ ላይ ከድምፅ ማጉያዎች የፕሮፓጋንዳ ስርጭት እንደገና ጀምራለች። በሰሜንና በደቡብ ኮሪያ መካከል ያለው ግንኙነት ከዓመታት በጣም ዝቅተኛ ደረጃ ላይ የሚገኝ ሲሆን ሰሜን ኮሪያ በቅርቡ 250 የባላስቲክ ሚሳኤል ማስወንጨፊያዎችን ወደ ደቡብ ድንበሯ ማሰማራቷንም አስታውቃለች። ሰሜናዊው ክፍል በዚህ ወር መጀመሪያ ላይ የዩራኒየም ማበልጸጊያ ተቋሙን ምስሎች ለመጀመሪያ ጊዜ አውጥቷል። ይህም መሪ ኪም ጆንግ ኡን የኒውክሌር ጦር መሳሪያን ለመጨመር ተጨማሪ ጥረት እንዲያደርግ ጥሪ ሲያደርጉም ያሳያል። ሰሜን ኮሪያ ወደ ደቡብ ኮሪያ የምትጥለው ቆሻሻ ፊኛዎች እንድታቆም ደቡብ ኮሪያ አስጠንቅቃለች። ደቡብ ኮሪያ ወደ አገሯ የገባውን ቆሻሻዎች የማስወገድ ጠንካራ ዘመቻ እያደረገች ሲሆን ሰሜን ኮሪያ ወደ ደቡብ ኮሪያ የምታሰርጋቸው ቆሻሻ ፊኛዎችን ደቡብ ኮሪያን አስቆጥቷታል። ደቡብ ኮሪያ ሰሜን ኮሪያ ቆሻሻ መጣል ከቀጠለች ወታደራዊ ምላሽ እንደምትሰጥ አስጠንቅቃለች።